ሰላም፣ እንዴት ናችሁ? አላዛር ከህይወት ምክር ጋር አብረን እንቆያለን። እንደምታውቁት ፕሮግራማችን እናንተን ለመደገፍ ለመርዳት ታስቦ የተዘጋጀ ፕሮግራም ነው። ከኛ ጋር እንድትቆዩ በድጋሚ እንጋብዛለን። Like፣ share እና subscribe ማድረግ አትርሱ። አመሰግናለሁ። እንግዲህ ብዙ ሰዎች relationship እንጀምራለን ወይ ደግሞ ስለ እድሜያችን ወደዛ ይህንን ነገር ማሰብ መፈለግ የምንጀምርበት ጊዜ ሲመጣ ብዙዎቻችን እንዴት ነው ይሄንን ነገር የሚሄድበት፣ ምን ምን ነገሮች ይዞ ይመጣል፣ በምን መልኩስ እስከ መጨረሻ እስከ ትዳር አደርሰዋለሁ የሚለውን ጉዳይ ሳናስብ ነው የምንጀምረው። ምናልባት እንደ ጊዜያዊ ጉዳይም አድርገን የምንጀምርበት ሁኔታ ሊኖር ይችላል። መሰረታዊ ችግር ከዚህ ይጀምራል። ዋናው ነገር ግን አሁን relationship ሲጀምር ወይም ደግሞ በምን ነገሮች ላይ መሰረት አድርጎ ነው መነሳት ያለበት የሚለውን ስናነሳ ያው ሁላችንም እንደምናውቀው ዋናው መሰረታዊ ነገር ፍቅር ነው። መዋደድ ያስፈልገዋል። መዋደድ ሲባል እውነተኛ የሆነ መዋደድ ይፈልጋል። እውነተኛ የሆነ መዋደድ ስንል ደግሞ በምን ልንገልጸው እንችላለን? ባጭሩ ራስን የመስጠት ወይም ራስን መስዋዕት አድርጎ የማቅረብን ህይወት ተከትሎ የሚሄድ relationship ሊኖረን ይገባል፣ ወይ ደግሞ የእጮኝነት ህይወት የምንለው ሊኖረን ይገባል፣ ወይ ደግሞ ቀደም ብለን ከትዳር በፊት የምንጀምረው ህይወት ሊኖረን ይገባል። ፍቅር ላይ መሰረት ያድርግ ስንልም ራስን አሳልፎ እስከ መስጠት ድረስ፣ ከዛ ባለፈ እኔን ይርላኝ፣ ለእኔ ይሁን፣ እኔ ያስፈልገኛል የሚል አይነት ትኩረት የሚሰጥ ፍቅር ሳይሆን ለእኔ ከሚሆን ይልቅ ለእሷ ይሁን፣ ወይም ለእኔ ከሚሆን ከሚደላኝ ይልቅ ለእሷ ይርላት፣ እሷን ደስ የሚያሰኛትን ነገር ታድርግ የሚል ትኩረት ያለው የፍቅር ህይወት ያስፈልጋል። በተመሳሳይ እንዲሁም ሴቶቹም ደግሞ ለወንዶቹ ተመሳሳይ የሆነ አይነት approach ሊኖራቸው ይገባል። ፍቅር በዚህ በአጭሩ ለመግለጽ እንሞክር። አንደኛውና መሰረታዊ ነገር ይሄ ነው። ሁለተኛው መተማመን ነው። መተማመን ላይ መሰረት ያላረገ ህይወት ምንም ያህል ሊቆይ አይችልም። ምክንያቱም እያንዳንዱ እንቅስቃሴያችን ውስጥ በዛ ሰው ልቦና የት ሄደች፣ ምን እያደረገች ነው፣ ወይ ደግሞ ምን እያደረገ ነው፣ ምን እየሰራ ነው የሚለውን ነገር ክትትል እየተደረገ ከሆነ በጣም አስቸጋሪ ነው የሚሆነው። ምክንያቱም አይምሯችን እንዲህ ባለ ህይወት ውስጥ መጠራጠር ውስጥ ሲገባ በውስጣችን የሚፈጠር ጭንቀት፣ ሐዘን አለ። ያ ደግሞ በጣም ከፍተኛ ወደሆነ ወደ ድብርት፣ ከፍተኛ ወደሆነ ወደ ጭንቀት ስሜት ሊመራን ይችላል። ስለዚህ ጥንቃቄ ያስፈልገዋል። ሁለቱም ሰዎች ተጎጂዎች ናቸው በዚህ ጉዳይ ላይ። ስለዚህ መተማመን መሰረታዊ ነገር ነው። ለመተማመን ደግሞ በጣም የሚያስፈልገው ነገር ምንድን ነው ካላችሁኝ፣ ግልጽ መሆን ነው። በጣም ግልጸኝነት ችግር ይኖራል ብዙ ሰዎች ጋር። ግልጽ መሆን ማለት በሁሉም ነገር ስልኮቻችን ሁልጊዜ አብሮን ላለው ለአጋራችን ግልጽ መሆን አለበት። ተፈትሾ የሚታይ ማንም ሰው ቢያየው ግልጽ መሆን አለበት ባንልም እንኳን ከእንደዚህ አይነት አብሮን ካለን ከኛው ሰው ጋር ግን በጣም በግልጽነት ስልካችንን መስጠት አለብን። ስልካችን በነገራችን ላይ ልቦናችን ውስጥ ያለውን ሀሳብ አብዛኛውን ነገር ይይዛል። ልክ እንደዚህ ሁሉ ሌላም ነገሮቻችን የምንጽፋቸው፣ የምናወራቸው ግንኙነቶቻችን ሁሉ ከየትኛውም angle ያለን በአጠቃላይ ለዛ አብሮ ላለው ሰው ግልጽ መሆን ያስፈልጋል። ስራ ቦታ ላይ ምን አይነት ሁኔታዎች እንደምናሳልፍ፣ ቤት ውስጥ ያለንን ነገር፣ ያ ሲባል መወራት የሌለባቸው ነጥቦች ሁሉ ወይም አስፈላጊ ያልሆኑ ለ relationship ኡ basic ናቸው የሚባሉ ካልሆኑ በቀር እንደው ያለውንም የሌለውን ዝም ብሎ ማውራት ይገባልን ማለት አይደለም። ስለዚህ መተማመን ሁለተኛው ነገር ነው። መተማመናችን በግልጸኝነት ላይ ወይ ግልጽ በመሆን ላይ የተመሰረተ ሊሆን ይገባል። ሌላው በዚሁ ተያይዞ መነሳት ያለበት ነጥብ ምንን መሰረት ያደረገ ነው መሆን ያለበት ሲባል future ወይም የነገን ህይወት መሰረት አድርጎ መገባት ያስፈልገዋል። ለትዳር የሚባል ከእሱ ጋር ለ40 ዓመት፣ 20 ዓመት፣ 30 ዓመት እንዲህ ብለን በምንወስነው ጊዜ የምናስቀምጠው በ5 ዓመት በ2 ዓመት የሚወሰን መሆን የለበትም። እስከ ዕድሜ ልክ ድረስ አብሬው ልኖር አብሬያት ልኖር ተብሎ ቃል የሚገባበትና አብሮ የሚኖርበት መሆን አለበት። እስከ መጨረሻ ድረስ አምነን የምንገባበት ህይወት እስካልሆነ ድረስ ጅማሬ ላይ ነገ ማቋረጠው ብለን የምንጀምረው አይደለም relationship፣ business እንኳን ሊቀጥል አይችልም። ስለዚህ ነገን ተስፋ አድርገን በተስፋ የምንገባበት መሆን አለበት። ስለዚህ ሶስት ነገሮች ጠቅሻለሁ። ባይገርማችሁ መጽሐፍ ቅዱስ ላይም ይህንን የሚደግፍ ሀሳብ በቆሮንቶስ መልእክት ላይ እናገኛለን። ምን ይላል መሰላችሁ? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ ግን ፍቅር ይበልጣል የሚል ቃል ሰምታችሁ ወይ አይታችሁ ወይ አንባችሁ ሊሆን ይችላል። ምን ማለት ነው የሚለውን አሁን ደረደርናቸው። አያችሁ፣ ፍቅር መሰረታዊ ነገር ነው አለን። ቀጥሎ እምነት ወይም መተማመን ያስፈልጋል አለን። ሶስተኛው ደግሞ ነገን አስበን የምንገባበት መሆን አለበት፣ ተስፋ አነሳን። እነዚህ ሶስቱ ነገሮች መሰረታዊ ነገሮች ናቸው። Relationship ሲጀመር እነዚህን መሰረት አድርጎ መጀመር ወይ ደግሞ መጀመር ይኖርበታል ማለት ነው። ከቀጣይ መልእክት በኋላ እንመለሳለን። እንግዲህ ብዙ ሰዎች ወደ እንደዚህ አይነት ህይወት ሲገቡ የሚቸገሩበት አንዱ ነጥብ ነው ይሄ። ማንን ልምረጥ እና እንዴት ማወቅስ እችላለሁ ያ ሰው የኔ እንደሆነ፣ ማን ነው የኔ የሚለውን በማወቅ ዙሪያ በጣም ጥያቄዎች ይነሳሉ። ብዙ ሰዎችም ይቸገራሉ። ቀለል ያሉ ነጥቦችን አነሳላችኋለሁ፣ ትሞክሯቸዋላችሁ። በህይወታችሁም እርግጠኛ ነኝ ውጤታማ ትሆኑባችኋላችሁ ብዬ አምናለሁ። በመጀመሪያ ደረጃ ምርጫ የሚለውን ነገር ስናነሳ ማንም የማይገባበት እኛ ራሳችን ወደን ፈቅደን የምናመጣው የምንፈልገው ወይም የምናቀርበው የምንገባበት ህይወት መሆን አለበት። ማንም እዚህ ውስጥ ባይገባ ይመረጣል። እናት፣ አባት፣ ሌላ ሃይማኖታዊ ስርዓት ውስጥ ያሉ መምህራን፣ አባቶች፣ ማንም ከማንም በላይ በእኛ ህይወት ውስጥ መግባት ያለበት የኛው እጅ ነው። ራሳችን ነው መወሰን ያለብን። መወደው ሰው ማን ነው? ምንድን ነው ማድረግ ያለብኝ? ከእሱ ጋር በምን መልኩ ልቀጥል እችላለሁ የሚለውን አስበን ራሳችን ነው መጀመር ያለብን። ከማንም ምንም አይነት ነገሮች መጠበቅ አይጠበቅብንም። ነገር ግን እንዲህ ስንል ጓደኞቻችን፣ ቤተሰቦቻችን የሚሰጡትን ሀሳብ ደግሞ እንተዋለን አንሰማም ማለት አይደለም። ምክንያቱም እኛ በምንኖረው ህይወት ውስጥ ቤተሰቦቻችንም የሚመለከታቸው ድርሻ አለ። በዛ ደረጃ involve ማድረጋቸው፣ መግባታቸው፣ መሳተፋቸው አይቀርም። ስለዚህ ከዚህ አንጻር ሙሉ ለሙሉ ሌላውን person reject አድርገን የምንኖረው ህይወት እንዳልሆነ ሁሉ ሀሳቦቻቸው ልንወስድ እንችላለን። ውሳኔው ግን የኛ ነው መሆን ያለበት። እኔ የወደድኩትን እኔ ራሴ መምረጥ ነው ያለብኝ። በዛ ውስጥ ሌሎች ሰዎች ሀሳብ ሊሰጡኝ ሊያግዙኝ ይችላሉ። ስለዚህ ምርጫው የራሳችሁ መሆን አለበት። በእኛ ህይወት ውስጥ መግባት መወሰን ያለበት ራሳችንና ራሳችን ብቻ ነን። በቀጣይ የምናነሳው ነጥብ ደግሞ እንዴት ልወቅ የሚለው ነው። እኛ የምንወደውን ነገር ማወቅ እንዴት ያቅተናል? የምትወዱትን ምግብ አታውቁትም? የምትወዱትን ልብስ አታውቁትም? ስለዚህ ተመሳሳይ ነው። የምትፈልጉት ሰው ልክ እንደዚህ ቀለል አድርጋችሁ አስቡት። የምትወዱት ሰው የምትፈልጉት አይነት ቦታ ላይ ላታገኙት ትችላላችሁ። በምትፈልጉት ደረጃ ላታገኙት ትችላላችሁ። ያ ህይወቱ ያ ደረጃው ባይኖረውም እንኳን የምትወዱት ግን personality ወይም ጸባይ፣ ስነ ምግባር፣ ሌሎቹም ነገሮች ሊኖሩት ከቻሉ የምትወዱት ሰው ያ ሰው ነው። ሌላ ሰው መፈለግ አይጠበቅባችሁም። የማትወዱትን ሰው ነገር ግን በተለያየ አይነት ሌላ ነገሮች ተይዛችሁ ወይም በተለያየ ሌላ ጥቅሞች ታስራችሁ ብትገቡበት ምናልባት መልሳችሁ ለመውጣት ምክንያት ሊሆንባችሁ ይችላል። ምክንያቱም እናገኛቸዋለን፣ ስንደርስ እንፈልጋቸዋለን ያልናቸውን ነገሮች እና በትክክል የኛ ሆነው ስናገኛቸው ምንጠላቸው ነው የሚሆነው። የማይዘለቀው ነገር ወይ ደግሞ እስከ መጨረሻ ድረስ ልንኖርበት የምንችለው ነገር ቀደም ሲልም እንዳነሳሁት ፍቅር ነው። ፍቅሩ ከሌለና ሌላ ነገሮች ላይ መሰረት ያደረገ ከሆነ የተሻለ ሌላ ብዙ አለ። ለምሳሌ አንድ የሆነ ጥቅም ፈልገን ብንገባ ከዛ የተሻለ ደግሞ ያለው ሰው ሊኖር ይችላል። ስለዚህ ያንን ባየን ሰዓት አሃ ለካ ከዚህ ይልቅ እንትና ይሄ ነገር አለው ብሎ የመሳቡ ነገር እንዳይመጣ መሰረታዊ ነገር ቀደም ሲልም እንዳነሳ ነው ፍቅር ከሆነ በዛ ውስጥ ደግሞ አብረን እንድንኖር ትኩረታችን መሆን ያለበት የምንወደውን ሰው ቁጭ ብለን ማሰብ፣ መረዳትና በትክክል መምረጥ ነው የሚሆነው። አንዳንድ ጊዜ ልብ ያስደነገጠ ወይ ደግሞ ልባችን የደነገጠውን ሰው እንምረጥ ይላሉ። ይሄ ልትከተሉት ትችላላችሁ። እናንተ የተለያየ አይነት ቴክኒኮች ሊኖሯችሁ ይችላል። የተለያየ አይነት መንገድ ልትጠቀሙ ትችላላችሁ። የኔ ሰው ይሄ ነው ብላችሁ የምትመርጡበት የተለያየ አይነት መንገድ ሊኖራችሁ ይችላል። ከሰው ሰው ግን ይለያል። ለሁሉም አንድ አይነት መንገድ ልናስቀምጥ አንችልም። ነገር ግን እያንዳንዱ ሰው በሚረዳው በሚገባው ነገር ላይ ተመስርቶ እኔ እፈልገዋለሁ፣ እወደዋለሁ የሚለውን ሰው መምረጥ ይችላል። ምንድን ነው ያ ሰው የሚወደው? ምንም ነገር ይሁን ምንም ነገር ይሁን፣ ነገር ግን የሚወደውን ሰው መምረጡን መርሳት የለበትም። ሁልጊዜ ትኩረት ማድረግም ያለበት እዛ ላይ ሊሆን ይገባል።
Relationship ላይ እንደ ፈተና የምናነሳቸው ወይም በተደጋጋሚ ሰዎች ላይ የሚፈጠሩ ጉዳዮች አሉ። እንግዲህ ማህበረሰባዊ ቀውሶች ሲመጡ አንድ ላይ የሚመጡ ጉዳዮች አሉ። ከአስተዳደግ፣ ከዛ ባለፈ ደግሞ ከማህበረሰቡ ተጽዕኖ፣ ከጓደኛ፣ ከሌሎቹም ትምህርቶች ከምናነባቸው ከምንሰማቸው ነገሮች በመነሳት የሚመጡ ፈተናዎች አሉ። ይሄ ጠቅላላ የሆነውን ነገር ስናነሳ ነው። አሁን ወደኛ ህይወት ብዙ ሰው ብዙ ጊዜ relationship ላይ ፈተና የሚሆነው ከሰዎች ጋር ስወያይ፣ ሰዎችን ሳማክር የገጠመኝን ነገሮች ላንሳላችሁ። አንደኛውና ትልቅ ፈተና የሚሆነው የመተማመን ችግር ነው። ቅድምም አንስቼዋለሁ። የት ነው ያለው፣ ምን እያደረገ ነው የሚሉትን ነጥቦች እያነሱ ሰዎች እስከ መታመም ድረስ የሚደርሱበት ሁኔታ አለ። እመኑኝ፣ ሰውን ካመናችሁት ማመን ነው ያለባችሁ። ማመን ነው ያለባችሁ። በእኛ በመከታተል ይሄ ሲባል totally reject አድርገን ሰውየው የት እንዳለ ምን እያደረገ እንደሆነ ለእኔ አያስፈልገኝም እንበል እያልኩኝ አይደለም። ነገር ግን ደግሞ በእያንዳንዷ ነገር ውስጥ ከማን ጋር ነው፣ ምን እየሰራ ነው፣ ምንድን ነው የሚያደርግበት የሚለውን በ detail እየገቡ ደግሞ ለመመርመር መሞከር መታመምን ያመጣል። ስለዚህ መጀመሪያ ራሳችን ከታመንን፣ ራሳችን በመታመናችን ላይ እርግጠኛ ከሆንን አንድ step ለዛ ሰው መስጠት ያለብን ነገር ቢኖር ራሱን ችሎ ታምኖ እንዲገኝ ማድረግ ነው። ስለዚህ የመተማመን ችግሮች ስለሚኖሩ እድል እንሰጠዋለን። ያ ሰው anytime ከኛ አልፎ ሌላ ሰው ጋር ቢሄድ እሰየው፣ እንኳን ደስ ያለህ፣ በጣም ደስ ይለኛል፣ ምክንያቱም ስለምወድህ አንተ የምትደሰትበት ህይወት ያ ከሆነ መሄድ ትችላለህ ብለን መልቀቅ ይኖርብናል። ይህንን ሳነሳ እንግዲህ አንዳንድ ሰዎች በጣም ሊያስቃችሁ ሁሉ ይችላል። እንዲህ እንደ ቀልድ እንዴት ብዙ ዓመት የተገፋ ብዙ መስዋዕትን የተከፈለበት ነገር እንዴት ይሄድ ትላለህ ልትሉኝ ትችላላችሁ። እመኑኝ ከነ መፍትሄው ነው የምነግራችሁ። እንዲህ ባለ ሁኔታ በመቅናት ያን ሰው ሌላ ሰው ጋር መሄድ እየፈለገ እኛ ጋር ልንይዝበት የምንችልበት ጉልበት ከየት ሊመጣ ይችላል? በምንስ መልኩ ነው ልቡ አንድ ሰው ሌላ ሰው ጋር ከሄደ እድሉን ሰጥቶ እንዲሄድ ማድረግ ነው። ምክንያቱም እናንተ ለዛ ሰው እጅግ በጣም መልካም ሰዎች ከሆናችሁ የእናንተን ያህል መልካም ሰው አያገኝም። Confidence ሊኖራችሁ ይገባል። ይሂድ፣ መሄድ ከፈለገ ይሂድ፣ ሄዶ ካገኘም ጥሩ። ስለዚህ ያ ሰው የኔ አልነበረም ማለት ነው። ለእኔ የሚሆነኝ ሰው የተዘጋጀልኝ ይኖራል፣ እኔ የማገኘው ሰው ይኖራል። እሱ መፈለግ ነው የሚሆነው። ስለዚህ መተማመን ላይ ችግር እንዳይኖር እድል መስጠት ያስፈልጋል። ያንን እድል በመስጠት ውስጥ ደግሞ አይ ብሎ ካልታመነ ሰው በዛው አግባብ ደግሞ ወደ ፈለገበት እንዲሄድ መፍቀድ ያስፈልጋል። ፍቅር ይሄ ስለሆነ። ሁለተኛው ነጥብ በጣም መሰረታዊ ነው። ሌሎቹም ሰዎች በተለያየ ምክንያት ባጋጠመኝ የህይወት ምክክር ላይ የገጠሙኝ ናቸው። ቅናት ነው። ቅናትም ከዚህ ካለመተማመን ጋር የሚወጣ ነው የሚሆነው። ግን አንድ ሰው በአንድ ሰው ስኬት ላይ ደስ እስካይለው ድረስ የዛ ሰው መሳካት፣ ጥሩ ነገር መሆን፣ ጥሩ ነገር ማግኘት መደሰትን እስከማይመጣ ድረስ፣ ምክንያቱም እሱ ጥሩ ነገር ካለው እኔን ትቶኝ ይሄዳል፣ ከኔ ጋር አይቀጥልም፣ ወይ ደግሞ እሷ ጥሩ ነገር ካላት እኔን ትንቀኛለች፣ እንደዚህ የሚል ሀሳቦች በውስጥ እየሞሉ የቅናት ስሜት ይፈጠራል። ቅናት ስሜት ደግሞ ከባድ የሆነ አደጋ አለው። ምክንያቱም ቅናት ያድግና ወደ መጣላት ወይ ወደ ጸብ ያድጋል። ከዛ በኋላ ደግሞ ወደ ቂም፣ ወደ በቀል እስከ ማደግ ድረስ አቅም ያለው ነገር ነው። ስለዚህ ቅናትን እዛው ባለበት ደረጃ ለመቁረጥ ያ ሰው ምንም ያህል ቢሳካለት የኔ አካል ስለሆነ የእሱ ስኬት የኔ ስኬት ነው፣ የእሱ ደስታ የኔ ደስታ ነው። እሱ ካልተደሰተ እኔ መደሰት አልችልም። ሌላው ብዙ ሰዎች ላይ እንደ ፈተና የሚቀርበው ነገር አዲስ የሆነ ጸባይ አምጥቷል አምጥታለች የሚል ነው። በነገራችን ላይ ይሄ በብዙ በትዳር ህይወት ውስጥም የሚፈጠር ነገር ነው እና አዲስ ጸባይ የማይመጣበት እስከ ህይወታችን ፍጻሜ ድረስ ልንኖርበት የምንችልበት ህይወት አለ ብለን ማመን የለብንም። አዲስ ጸባይ የሆነ ሰዓት ላይ ይመጣል። አሁን ከምን የተነሳ ይመጣል የሚለውን መረዳትና ያንን ደግሞ እንዴት አድርጌ ነው ማስተካከል የምችለው የሚለውን ማወቅ ያስፈልጋል። ንግድ ላይ የነበረ ሰው ቢሆን ጓደኛሽ ንግዱ ሲከስርበት ከዛ በኋላ ከአንቺ ጋር ያለው ነገር እንደነበረ ሊቀጥል ላይቀጥልም ይችላል። ይህንን መረዳት ያስፈልጋል። ከቤተሰቡ ጋር፣ ከጓደኞቹ ጋር፣ በስራው፣ በትምህርቱ ሌላም ችግሮች ሲገጥመው ተመሳሳይ የሆነ ሊሆንም ላይሆንም ይችላል። በእርግጥ የጸባይ መቀያየሮች፣ አዳዲስ ጸባይ ማምጣት፣ ለምሳሌ መነጫነጭ፣ መቆጣት፣ ማግኘት አለመፈለግ፣ በጣም busy ነኝ ማለት የድብርት ስሜቶች ሊመጡበት ይችላሉ። በተመሳሳይም እንዲሁም ሴቷ ላይ ሊፈጠር ይችላል።
ስለዚህ እንዲህ አይነት አዳዲስ ጸባዮች መምጣት የ relationship ላይ በጣም ካሉ ፈተናዎች አንዱ ነው። እንዴት ነው የምናስተናግደው? ለዛ ሰውዬ አሁንም ፋታ መስጠት ያስፈልጋል። ምን ሆነህ ነው ማለት፣ ጉዳዩን ቀርቦ ለመረዳት ጥረት ማድረግ፣ አልናገርም ቢለን በጣም የሚያስፈልገው ነገር ጊዜና ሁኔታዎቹን አይቶ ጊዜ መስጠት ያስፈልጋል። ልየው እስቲ ይህንን ነገር ከምን የተነሳ እንዳመጣው አናውቅም። ሌላ ሰው ወዶ ሊሆን ይችላል። እሱንም ጊዜ በመስጠት ነው የምናውቀው። ከገጠመው ችግር ሊሆን ይችላል። አዎ፣ ስለዚህ ጊዜ በመስጠት ነው የምናውቀው። ስለዚህ ለሁሉም ነገር ጊዜ ስላለው መጽሐፍ ቅዱስ የሚል የለ ለሁሉም ጊዜ አለው። ስለዚህ ጊዜ ሰጥቶ ማየት ያስፈልጋል። በዛ ሁኔታ ውስጥ እኔን አይወደኝም ወይ እሷ እኔን አትወደኝም ብሎ ቶሎ ውሳኔ ውስጥ መግባት አያስፈልግም። ለምሳሌ እንደዚህ አይነት ሁኔታ ውስጥ ባለበት ሰዓት ያንን ሰው አንተ እኮ ለእኔ ምንም ቦታ አትሰጥም ብትሉት ሁለተኛ ፈተና ነው የምትሆኑበት ማለት ነው። ካለበት ችግር ላይ ይጨመርበታል ይሄ። Okay፣ ስለዚህ እንደዚህ አይነት ባለሁበት ችግር ውስጥ የማትረጅኝ ወይም የማትረዳኝ ከሆነ አንተ ለእኔ ምን ታደርግልኛለህ፣ ምን ታደርጊልኛለሽ ወደሚል ስሜት ነው ያንን ሰው የሚገፋው። ስለዚህ አያስፈልግም። Treat እያደረጉ ብቻ የሚወደውን የሚያስፈልገውን ነገር ለዛ ሰው እያደረጉ ጊዜ ሰጥቶ ማየት ያስፈልጋል። እንደዛ ሆኖም ግን ለረጅም ጊዜ የማይቀየር ከሆነ ቁጭ ብሎ ደግሞ አጀንዳ ይዞ አሁን ከአንተ ጋር ላወራ እፈልጋለሁ፣ ልነጋገር እፈልጋለሁ፣ በዚህ በዚህ ጉዳይ ላይ እንዲህ እንዲህ አይነት ነገሮች መጥተዋል፣ የግድ solve መደረግ ስላለባቸው እንድንነጋገር እፈልጋለሁ ማለት አለባት። እሱ ማለት ይጠበቅበታል። በዚህ ውስጥም የማይፈታ ከሆነ ሚስጥር ከሆነ ግን አንድ step ልንርቀው እንችላለን ያን ሰው እስኪጨርስ ድረስ። ያ ማለት ሌላ ህይወት ውስጥ እኛ እንገባለን ማለት አይደለም። አንድ step እንሰጠዋለን። ምናልባት የእኛ መኖር ራሱ ሊሆን ይችላል ጸባዩን የቀየረው። ስለዚህ ራቅ ብሎ ገሸሽ ብሎ አንድ ወር ሁለት ወር ሊሆን ይችላል፣ እንደ ሁኔታው እየታየ መስጠት ያስፈልጋል። አንዳንድ ጊዜ ይህንን ሳነሳ መራራቅ ውስጥ ራሱ በራሱ ችግር አይፈጥርም ወይ፣ ክፍተት አይፈጠርም ወይ? ይፈጠራል። አብረን ብንኖር ግን ጊዜ ችግር ይፈጠራል። ስለዚህ የበለጠ የከፋውን ነገር እንዳንመርጥ ነው እንጂ በራሱ መራራቅ የሚያመጣቸው ችግሮች አሉ፣ ምንም ጥርጥር የለውም። ግን አብረን ሆነን ከቀን ወደ ቀን ጭቅጭቅ፣ ክርክር እየባሰ ከሄደና ወደ ከፍተኛው ጸብ ከሄድን ወደ መለያየት ነው የምንሄደው። ያ እንዳይሆን ትንሽ ጊዜ መስጠት፣ ለነገ ብሎ ማሳደር ክፋት የለውም፣ ጥሩ ነው። ከዚህ ጋር በተያያዘ ልናደርገው የሚገባን አንድ ነገር ሁሌ ነገሮችን መረዳት ያለብን በቅን ነው። እሱ እንዲያደረገው በ negative እንዲያደረገው የምታደርገው ለዚህ ነው እያሉ ነገሮችን በ positive አለመረዳት በራሱ እኛ ውስጥ ያለው ክፉ ሀሳብ ከኛ አልፎ ያ ሰው ውስጥ እንዲያድር ወደዛ ሰው ውስጥ እንዲገባ እናደርጋለን። በዚህ የተነሳ ደግሞ ያም ሰው ልክ እኛ የምናስበውን ክፉ ሀሳብ ማሰብ ይጀምራል። በነገራችን ላይ እዛ ህይወት ውስጥ እኮ አልነበረም ነበር። ለምሳሌ እገሌ እገሌን ትወዳታለህ፣ ለዚህ ነው አብረሃት የምትሄደው ስትሉት አስቧት የማያውቀውን ልጅ okay እቺ ልጅ ለካ የሚወደድ ነገር አላት፣ ትኩረት የሚስብ ነገር አላት ማለት ነው ብሎ እንዲያስብ እናደርገዋለን። እሷንም ሊሆን ይችላል አንቺ እኮ እንዲህ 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 አይነት ነገሮችን ስራ በጣም የተሻለ ነው ብለሽ ስላሰብሽ ወይ ደግሞ ስራ ላይ በጣም ትኩረት እያደረግሽ እኔን ትተሽኛል ሊሆን ይችላል። ወይ ደግሞ እሷ እንደዚህ ልትለው ትችላለች። Okay ለካ ስራ በጣም ወሳኝ ነገር ነው እና ትኩረት ሊሰጠው የሚገባ ነገር ነው፣ እኔ ትቼ እንደውም የበለጠ ስራውን ባስብ አይሻለኝም ከዚህ ጭቅጭቅ ብሎ ሰው እንዳያስብ ነገሮችን ሁሉ positively መረዳት። Okay ዛሬ ምን ገጠመሽ? ምን ችግር ገጠመሽ? ለምንድነው እንደዚህ የሆንሽው ብሎ ነገሮችን ያ ሰው ችግር ካልገጠመው በቀር እኔ ላይ እንዲህ አይነት ነገሮችን አያመጣም። እንዲህ የሆነ ችግር ውስጥ ካልገባ በቀር እንዲህ አይነት አዳዲስ ጸባዮችን እኔ ላይ አያመጣም ብሎ በመረዳት መጀመሪያ በቅን ሁሉን ነገር መረዳት ያስፈልጋል። እንደዚህ አይነት ነገሮችን በቅን እናስብ ወይ positively እንረዳቸው ስንል አንዳንድ ሰው በጣም ሞኝ የሆነ የሚመስለው የዋህነት just ለእንደዚህ አይነት ነገሮች ደግሞ ትኩረት መስጠት እንደ ሞኝነት አድርጎ የሚረዳው ሰው አለ። ይሄ ልክ አይደለም። በነገራችን ላይ ለፍቅር ስትሉ ሞኝ የምትሆኑባቸው ጉዳዮች አሉ። ግን ሞኝ የምትሆኑበት ነገር ያለ ብልህነት ደግሞ አይደለም። ብልህነትና የዋህነት ወይ ደግሞ ሁለቱ አብረው የሚለያዩ ነገሮች አሉ። ስለዚህ በየዋህነት የምትሄዱባቸው ነገሮች መኖር አለባቸው። Positively ነገሮችን መረዳት ማለት ያ ሰው ቅን እንኳን ባያስብ ክፉ እንኳን ቢሆን ያሰበው እኛ ውስጥ ያለው ነገር በጣም ቅንና ጥሩ ነገር ከሆነ positive ከሆነ እንቀይረዋለን። ይህንን እርግጠኛ መሆን አለብን። እኛ መልካም ሀሳቦችን ይዘን የምንሄደው የምናደርገው ነገር እዛ ሰዎች ውስጥ ያሉትን ክፉ ሀሳቦች ሁሉ እስከ ማውጣት ኃይል አላቸው። ስለዚህ ነገሮችን በ positive መረዳት ያስፈልጋል። እሱ እኔን ስለሚጠላኝ ነው ሳይሆን፣ እሷ እኔን ትታኝ ነው ሳይሆን፣ እሱ እኔን ከመጥላት አንጻር ሳይሆን በጣም ችግር ውስጥ ስለገባ ነው እንጂ እንደኔ የሚወደው ሰው የለም ብሎ መረዳት ምን ችግር አለ? ይህንን ለማድረግ ብዙ ብር ይከፈልበታል? አይከፈልበትም። በነፃ እኛ ውስጥ አስበን ከራሳችን ጋር ልንኖርበት የምንችልበት ህይወት ነው። ለእሷም እንደዚህ ይገባታል። እነዚህን ነገሮች የምናደርግ ከሆነ አዳዲስ የጸባይ መቀያየሮችን በቀላሉ ልናሸንፋቸው እንችላለን። ሌላውና የመጨረሻው ራስን ከመግዛት አንጻር የሚመጡ ፈተናዎች ናቸው። እነዚህ ደግሞ በምን treat ሊደረጉ ይገባል? በመቀጠል የምናነሳው ነው የሚሆነው። ሌላው በብዙ relationship ውስጥ እንደ ፈተና ሆኖ የሚመጣው የራስን ከመግዛት አንጻር የሚነሱ ነጥቦች ናቸው የሚሆኑት። እነሱን በተወሰነ መልኩ እንመለከታለን። እንግዲህ ራስን ከመግዛት አንጻር ማለት ሁለት ሰዎች ናቸው ከተለያየ አይነት environment ወይ ከተለያየ አይነት አካባቢ የሚመጡት። ስለዚህ የተለያየ አይነት ልማድ፣ የተለያየ አይነት አስተሳሰብ፣ የተለያየ አይነት ቆይታ ነው ያላቸው። አስተዳደጋቸው ይለያያል። ስለዚህ እንደ አስተዳደጋቸው ይዘውት የመጡት ነገር ስላለ፣ ያላቸው ልማድ ስላለ በአንድ ጊዜ ያንን ልናስተካክለው የምንችለው እንዳልሆነ ማወቅ ያስፈልጋል። ስለዚህ አንዱ ያንዱን ተረድቶ ተቀብሎት የሚኖረው ነገር ሁሉ እንዳለ ማወቅ ያስፈልጋል። ያ ደግሞ ማለት በመነጋገር፣ በመስማማትና በመዋደድ፣ በፍቅር ውስጥ ሆኖ ደግሞ አንዱ ከአንዱ ጋር እየተመካከሩ እየተቃና እየተስተካከለ የሚመጣ ነገር አለ። እንግዲህ relationship ውስጥ ስንገባ ከብዙ ነገሮች ቀድሞ እንደምናደርገው፣ በብቸኝነት ጊዜ እንደነበርን እንደምናደርገው መሆን የለበትም። የተወሰኑ መገደቦች ይመጣሉ። እነዛኛውን ነገሮች understand አድርጎ ያ ሰው በሚያዘን፣ ያ ሰው በሚነግረን ወይም በመመካከር በምናደርጋቸው ነገሮች የመመራቱ ነገር ያስፈልጋል። እኔ ያልኩት ብቻ ይሁን የምንል ሰዎች መሆን የለበትም። ስለዚህ ራስን መግዛት ከሚባለው ነገር አንጻር በዋናነት የሚነሳው ነጥብ ቢሆን እኔ የራሴን ሀሳብ ብቻ እያደመጥኩበት የሚሄድበት ህይወት እንዳልሆነ መረዳትና ከዛ ሰው ጋር የሚያስደስተውን ነገር እኔም የሚያስደስተኝን ነገር በመስማማት በመግባባት የምናደርግበት ህይወት እንደሆነ ማወቅ ያስፈልጋል። እንግዲህ እንደዚህ አይነት relationship ኦች ከመጀመራችሁ በፊት የተለያየ አይነት ሱስ ያለባችሁ፣ የተለያየ አይነት ልማድ ያለባችሁ፣ ለምሳሌ ስልክ ማናገር ሊሆን ይችላል፣ የተለያየ አይነት ከመጠጥ ጋር የተገናኘ ሊሆን ይችላል። እንዲህ እንዲህ አይነት የሱስ ወይ ደግሞ የልማድ ያላችሁ ሰዎች አሁን በ relationship ውስጥ እነዚህን ነገሮች ለማጥፋት በምትችሉት አቅም መታገል ይጠበቅባችኋል። ይሄ ሲባል ግን ብቻችሁን የምትሰሩት አይደለም። አብሯችሁ ያለውም ሰው እናንተን የሚያግዛችሁ ነው የሚሆነው። ካልሆነ ብቻ ሊያስቸግር ስለሚችል፣ ስለዚህ ልማዶቻችን ከራስ መግዛት ጋር የሚገናኙ ስለሆኑ ብዙ ጊዜ እኛ አብሮን ያለው ሰው ያ ነገር የኖረበት ያደገበት ካልሆነ ይቸገራል፣ መቀበል ያስቸግረዋል። ለምሳሌ በቤተሰብ ውስጥ የሚጠጣ ሰው ከሌለ፣ ከመጠጥ ጋር የተገናኘው ነገር ላይ በጣም አጸያፊ እንደሆነ ሲነገረው ያደገ ሰው ከኛ ጋር ሲመጣ አይ ይህንን መቀበል አለብህ፣ እኔን ከወደድከኝ ይሄ የኔ ማንነት ነው የምንል ሰዎች ካለን ልክ አይደለንም። የሚያስማማውና ጥሩ የሚሆነው መጠጥ በራሱ የሚጠቅም ነው አይደለም ብሎ በመነጋገር ውስጥ የሚሻለው መተው ነው አለመተው። ስለዚህ ከሁለቱም ሀሳብ ሊፈልቅ ይችላል። አንዱ ያ ያስፈልገኛል ሊል ይችላል፣ አንደኛው ደግሞ አያስፈልገኝም። ስለዚህ መሀል ላይ መቀመጥ ያለበት መጠጡ ነው አይደለም። በእውነት የግድ basic ነው ወይ ለሰው ልጅ የግድ አስፈላጊ ነው ወይ? ነው አይደለም። ስለዚህ ወደ የትኛው ሀሳብ ይሄዳል ማለት ነው? ወደዛኛው አይሁን ይሄ ነገር ይቅርብን ወደሚለው። ለምሳሌ ረጅም ሰዓት ስልክ የማውራት ሊሆን ይችላል፣ ወይ chat የማድረግ ሊሆን ይችላል። እነዚህ ነገሮች በጣም ጥቅም አላቸው ወይ? ነው ጥቅም የላቸውም፣ ጉዳት ነው ያላቸው። ስለዚህ ጉዳት ካላቸው የግድ እኔ ማድረግ አለብኝ ወደሚል ስሜት መሄድ የለብንም። የራሳችንን ፈቃድ አሳልፈን የምንሰጥበት መሆን እንዳለበት ልናውቅ ይገባል። ምክንያቱም በእኛ ህይወት ላይ ስልጣን ያለው ያ ሰው ነው የሚሆነው። በዛ ሰው ላይ ደግሞ ስልጣን ያለን እኛ ነው የምንሆነው። ስለዚህ እኛ እዛ ሰው ላይ ማዘዝ እንችላለን፣ ያ ሰው እኛ ላይ ማዘዝ ይችላል። እንዲህ መገነዛዘብ ስንችል ትክክለኛ relationship ይሆናል። ይህንን ስል አንዳንድ ሰው የማይጨበጥ tangible ያልሆነ የማይኖር አይነት ህይወት እንደምናገር ታስቡ ይሆናል። Okay፣ ስለዚህ አንድ መስሪያ ቤት ስትገቡ አንድ example ልስጣችሁና አንድ መስሪያ ቤት ስትገቡ መስሪያ ቤቱ የሚያስቀምጥላችሁ የራሱ የሆነ procedure አለው፣ ህግ አለው፣ ደንብ አለው። ያ መስሪያ ቤት ካስቀመጠላችሁ ህግ ውጭ ወጥታችሁ በራሳችሁ ሌላ procedure ና ወይም ህጎችን ፈጥራችሁ መስራት ትችላላችሁ። እንደዛ ብትሰሩ ይከፈላችኋል። ልክ እንደዚህ ነው። Relationship ውስጥ ስትገቡ ከነ ሙሉ ኃላፊነቱ መሆን አለበት። ኃላፊነት የሚሰማን ሰዎች ሆነን መሆን አለበት። ተቀብለነው በዛ ውስጥ የምናገኘውን ጥቅም ደግሞ ለመውሰድ ለማግኘት መሆን አለበት። ያ ካልሆነ እጅግ በጣም አስቸጋሪ ነው የሚሆነው። ስለዚህ ልክ እንደ ስራ፣ ልክ እንደ ትምህርት ቤት ውስጥም ስንገባ የራሱ የሆነ rule አለው፣ regulation አለው። ትምህርት ቤቶች አላቸው አይደለ? የራሳቸው ሕግ አላቸው፣ ደንብ አላቸው። እሱን አክብረን ነገር ግን እውቀቱን ለመውሰድ ብለን ነው ትምህርት ቤት የምንገባው እንጂ ትምህርት ቤት ውስጥ የፈለግነውን ነገር የምናደርግበት ቤት ነው ማለት አይደለም። ትምህርት ቤት ማለት ልክ እንደዚህ relationship ውስጥ የምንገደብባቸው፣ የምንወሰንባቸው ነገሮች አሉ። ፈታ የምንልባቸው፣ የምንዝናናባቸው፣ ደስተኛ ሆነን የምንኖርባቸው ህይወቶች ደግሞ አሉ። ስለዚህ ጥሩ እንደሚሆን የ relationship ኣችን ተስፋ አድርጋለሁ። እነዚህን መሰረታዊ ነገሮች በመጠቀም የተጣላችሁ፣ የተጋጫችሁ፣ በተለያየ ምክንያት የተራራቃችሁ ሰዎች ካላችሁ ይህችን ቪዲዮ ተመልከቷት። እርግጠኛ ነኝ ወደ ጥሩ ሀሳቦች እንደምትመጡ ተስፋ አደርጋለሁ። ጥሩ ግንዛቤም እንደምታገኙ አምናለሁ። እንግዲህ እስካሁን ድረስ አብረን ቆይተናል። Subscribe፣ like እና share ማድረግ አትርሱ። ፕሮግራሞቻችንን ለሌላም ሰዎች እንዲደርሱ በማድረግ በጋራ እንድንሰራ ያስፈልጋል። አላዛር ሱፋ ነበርኩ። አመሰግናለሁ። መልካም ቆይታ።